አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሳውዲ አረቢያ ለምትገኙ ለኢንተርኔት ተጠቃሚዎች በጣም ጠቃሚ የሆነ application ይዤላችሁ መጥቻለሁ። ቪዲዮን እስከሚያልቅ ድረስ በማየት መጠቀም ትችላላችሁ ማለት ነው።
Hey there.
ይህ application VPN ነው።
Subscribe to my channel. And also press this bell icon.
በመጀመሪያ message ኣችሁ ላይ የሚመጣላችሁ ማንኛውም مجان የ5 ብርም ይሁን የ10 ብርም ያንን مجان ታደርጋላችሁ። የኢንተርኔት مجان ማለት ነው። በዘይን شريحة ላይ ነው እኔ የሞከርኩት፣ ያው በዘይን شريحة ማለት ነው። በሌላው አልሞከርኩትም፣ ሊሰራ ይችላል። ግን ያንን مجان ካደረጋችሁ በኋላ ይህንን VPN ትከፍቱታላችሁ በቀጥታ። ከዛ ቀነ ገደቡ ሲያልቅ ኢንተርኔቱ መስራቱን አያቆምም ማለት ነው። በቀጥታ ይሰራል በነፃ ማንኛውም YouTube፣ Snapchat፣ Facebook፣ Instagram ሁሉንም social media መስራት ይችላል ማለት ነው።
Hey there. Subscribe to my channel.
እየሰራ ነው የሚቀጥለው እና 3 ወር ሆኖታል።
And also press this bell icon.
እኔ እየተጠቀምኩበት ስለሆነ ለእናንተ ማጋራት ፈለግኩኝ ማለት ነው። በደንብ ቪዲዮን አይታችሁ ተጠቀሙበት እላለሁኝ። በመቀጠል ደግሞ ሌላ ደግሞ ሁለት ወሳኝ ካሜራዎችን ነው። አንደኛው ቪዲዮ ካሜራ ነው። አንደኛው ደግሞ ፎቶ ካሜራ ነው። በስውር የሚቀርጽ ነው። ፎቶ ማንሳት ወይም ደግሞ ቪዲዮ መቅረጽ በማይቻልበት ቦታ፣ ክልክል በሆነበት ቦታ ደረት ኪስ ላይ በማድረግ፣ ስልክን ደረት ኪስ ላይ በማድረግ ይሄንን on አድርጎ መንቀሳቀስ ይቻላል። Screen ኑ ላይ ምንም አይነት የቪዲዮ ምልክትም ሆነ የካሜራ ምልክት ምንም የሚከፍት ነገር ስለሌለ application ኑን ነካ አድርጎ vibrate ምልክት ይሰጣል መቅረጽ መጀመሩን። ከዛ በኋላ ደረት ኪስ ላይ ካሜራውን ወጣ አድርጎ ደረት ኪስ ላይ ማድረግ ነው። ይህንንም ደግሞ ለማሳየት በዚህ በስውር ካሜራ የተቀረጸ አጭር ቪዲዮ እዚህ ላይ እንለጥፍላችኋለን። ታዩታላችሁ፣ ትወዱታላችሁ ብለን እናስባለን። አንዳንድ ቦታ ላይ እኛ መቅረጽ ወይም ደግሞ ማንሳት ፈልገን የማይፈቀድ ቦታ ይሆናል። በዛ ሰዓት ያው የምንፈልገውን ነገር ማድረግ አንችልም ማለት ነው። በጣም ጠቃሚ መረጃ ነው ብዬ አስባለሁ። ቪዲዮን ተከታትላችሁ ለቻናሉ አዲስ የሆናችሁ like፣ share፣ comment በማድረግ subscribe በማድረግ ቤተሰብ ሁኑ። ጠቃሚ ጠቃሚ application ኖችና ሌሎችንም መረጃዎች ስናገኝ ስናገኝ እንለቅላችኋለን። ተከታተሉን። እሺ፣ አሁን በቀጥታ application ኑ እንዴት እንደሚከፈት እንሞክር። በመጀመሪያ እንደሚታወቀው Play Store ላይ ሄደን እናወርደዋለን ማለት ነው። Application ኑን በቀጥታ እንደ ቀላል ነው የሚወርደው፣ ምንም የሚያስቸግር ነገር የለም። Anonymous ነው። ይሄ ነው application ኑ። Yes እንላለን። እዚህ ጋር install እንለዋለን። ከዛ በኋላ በማውጣት ወደ ሜኑ እንገባለን። Application ኑ ይሄ ነው። Okay እንለዋለን ማለት ነው። አሁን እንግዲህ እነዚህ የሀገር ምርጫዎች ናቸው። የአንደኛው ኔትወርክ እምቢ ሲለን ወደ አንዱ እንቀይረዋለን። እቺን በመንካት እነዚህ ምርጫዎች ይመጡልናል። ይሄ የመጀመሪያውን የምጠቀመው best performance ነው። እሱ ነው በጣም የሚሰራው። አንዳንድ ጊዜ ግን ሊቋረጥ ስለሚችል እነዚህን እንሞክራለን። ሀገሮች አሉ። United States አለ፣ United Kingdom አለ፣ ካናዳ፣ ጀርመን፣ ኒዘርላንድ ምናምን እያለ ይቀጥላል ማለት ነው። እስከ ህንድ ድረስ እንሞክረዋለን። አንዱ ከከፈተ አንዱ ካልከፈተ ወደ አንዱ እንሞክራለን ማለት ነው። በቀጥታ አሁን እኔ connect እለዋለሁኝ። ያው መቁጠር ጀምሯል። በስተቀኝና በስተግራ እንደዚህ መቁጠር ሲጀምር እየሰራ ነው ማለት ነው። በቀጥታ ልክ مجان ካደረግን በኋላ ከዛ ይህንን አውርደን ማሰራት ነው። በፈለግን ሰዓት እንዘጋዋለን፣ እንደገና እንከፍተዋለን። ይሄ እስካለ ድረስ ኢንተርኔቱ አይቋረጥም። በቀጥታ ዝም ብሎ ነው የሚሰራው ማለት ነው። አንዳንድ ጊዜ እዚህ ጋር ለምሳሌ connect ካላደረገ ከመለሰባችሁ እዚህ ጋር ላሳያችሁ፣ setting አለ። እዚህ setting ን ተጭነን እዚህ on የሆኑ ነገሮችን off እናደርጋለን። Off የሆኑ ነገሮችን on እያደረግን ቀያይረን እንሞክረዋለን። በቀጥታ ከዛ በኋላ ይመጣል ማለት ነው። ግን አብዛኛውን ጊዜ እኔ ዝም ብዬ ነው፣ አሁን ለምሳሌ የከፈትኩ ዝም ብሎ ነው የሰራው። እነዚህ የተሞሉ የምታያቸው ቁጥሮች ራሱ መጀመሪያም የተሞሉ ናቸው። ምናልባት አስፈላጊ ከሆነ ግን እንደ ቦታ ሁኔታ ኔትወርኩ ላይመጣ ይችላል። እሱን መሞከር ነው ማለት ነው። በቀጥታ ከፍቶ መጠቀም ነው። በጣም ምርጥ ነገር ነው እና ከዚህ በፊት Psiphon እንጠቀም ነበረ እንደዚህ ማለት ነው። እሱ ያው ከጊዜ በኋላ ተባኖ እሱ ተዘግቷል። አሁን በዚህ ነው እየተጠቀምን ያለነው። እናንተም እንድትጠቀሙበት እንፈልጋለን ማለት ነው። ወደ ሁለተኛው ካሜራ ደግሞ ስንሄድ ይሄ ነው video recorder። ለማውረድ ደግሞ ምንድን ነው የምናደርገው? እና እነዚህን ሁለት Take Photo video recorder ኡን ስታወርዱት Take Photo የሚለው አብሮት ነው የሚመጣው፣ ከታች ተከትሎ ይመጣል። ሁለቱንም ታወርዳላችሁ። በማንኛውም ቦታ ደረት ኪሳችሁ ላይ አድርጋችሁ መቅረጽ ብቻ ነው እና የትኛውም ክልክል የሆነበት ቦታ ላይ እዚህ ጋር አሁን ለምሳሌ ነክቼ ማሳየት እችላለሁ። ብነካው ግን ይሄኛው ሲከፍት መቅረጽ ሲጀምር የኔ screen እና አሁን የሚሰራው ነገር ይቋረጥብኛል ማለት ነው። Take photo፣ ፎቶውን ደግሞ touch ስናደርግ በቀጥታ ያነሳል ማለት ነው። እዚህ ጋር ግን ምንም የሚያሳየው ምልክት የለም። በምትነኩበት ሰዓት vibrate ብቻ ነው የሚያደርገው። ቪዲዮም እዚች ጋር ለምሳሌ ምልክት ትመጣለች። እዚህ notification ላይ የቀረጻ ምልክት ትመጣለች ማለት ነው። እና ከዛ ራሱን ስትነኩት ይጠፋል፣ ስትነኩት ደግሞ ይበራል ማለት ነው። በቀጥታ መቅረጽ ብቻ ነው። ለምሳሌ ያህል ያው እኛ ጋር ከላይ እለጥፍላችኋለሁ፣ ቀጥሎ ታዩታላችሁ። ደረት ኪሴ ላይ አድርጌ የቀረጽኩትም ማለት ነው። በተረፈ እንግዲህ ለቻናሉ አዲስ የሆናችሁ subscribe አድርጉ፣ share፣ comment አድርጉ፣ ተባበሩን፣ እንደጋገፍ እንላለን። ሰላም።